እዚህ ሀገር ከገባው አመት ሊሆነኝ ነው። እንግዲህ እስካሁን ያለሁበት ጨረቃ ቦታ ነው ማለት ነው። ይህ ቦታ ጨረቃ ነው። ቤቱን እንግዲህ እዩት። ይሄ ነው በጣም የተጎዳሁት ያልኩት እኔ እዛ ባለሁበት ጊዜ ስኖር ስሉት የነበረው ምንድን ነው? ቤት ህጋዊ ነው፣ ህጋዊ ካርታ ፕላን ያለው ነው ቤት ምናምን ተብሎ ነው። ግን መጥቼ ያው ጨረቃ ላይ ነው የወደኩት። ይህ ነው በቃ ምንም ይሄ ነው በቃ። ይቺ ጣራ ይቺ ናት። ይሄ ቤት አይደለም ታቸው ይቺ ናት። ከዛ ሁሉም ነገር በጣም አስጠልቶኝ ደብሮኝ እዩት። ይሄ እቺ ናት 10 በ20 የሚባል ማለት ነው። 10 በ20 የሚባል ነው እና እህቶቼ በጣም ያስጠላል። በጣም ከፍቶኛል። 13 አመት ሙሉ ተንከራታችሁ በስደት ላይ ቆይታችሁ መታችሁ በእንደዚህ አይነት ቤት ስትገቡ፣ እንደዚህ አይነት ቦታ ስትቆዩ ምን አይነት ነገር ይሰማችኋል? አሁን እዚህ ሀገር ከመቀመጥ በቃ ተመልሼ ስደት ሂጂ ሂጂ ይለኛል። በጣም ያስጠላል። በቃ በጣም በቃ ሞራል ላይ ሁላ ተሰብሮብኛል። እንግዲህ እቺ ናት ቤት ተብሎ እቺ አሁን እቺ ክፍል እያት፣ እቺ ማብራት ያለ እቺ ናት። አሁን እቺ ማኝታ ክፍል ናት። እቺ ፍራሾን በቃ ምንም ማስራት አትችሉም። ምንም ማስራት አትችሉም። ምንም ነገር መንቀሳቀስ አትችሉም። በቃ ህገ ወጥ ነው። ይህንን ከገዛችሁ በኋላ ምንም ነጻነት የላችሁም። በጣም ያስጠላል። በጣም ይደብራል። እና በጣም ተጎድቻለሁኝ። በቃ አሁን ትንሽ አየር አግኝቼ ራስን ካገኘው በኋላ ለምን በህይወት መኖሬ ይሻለኛል በሚለው ራስን ችዬ ነው ራስን በራሴን አጠናክሬ ነው ያለሁት። አሁን አገግም ያለው በሚባልበት ደረጃ ላይ ነው ያለሁት ማለት ነው። እህቶቼ ብዙ ከአረብ ሀገር የመጡት ልጆች ያብዳሉ፣ ወዶ አይደለም ሲያብዱ ማለት ነው። ቤተሰብ ያሳብዳቸዋል። ብዙ ያበዱ እህቶች ብዙ ገዳም ላይ ያሉ ልጆች አሉ። እነዚህ ሁሉ ከቤተሰብ ናቸው። ቤተሰብ አብዛኛው ልጆች ደግሞ ከስደት ተመልሶ በቤተሰብ እርዳታ ስራ ገብቶ ስራ አግኝቶ የተሻለ ነገር ላይ ሲውሉ እናያለን እና የቤተሰብ ድጋፍ ያስፈልጋል ማለት ነው። እና ከአረብ ሀገር ስትመልሱ የቤተሰብ አስተዋጽኦ በጣም ከፍተኛ እንደሆነ ገብቶኛል፣ ከሌላውና ከኔ አንጻር ማለት ነው። እኔ እንግዲህ በእንደዚህ አይነት ሁኔታ ተጎድቻለሁ። ያን ተመልሼ ደግሞ ስደት ለማሄድም እያሰብኩ ነው። በጣም ብዙ ነገር አለና እንስ እናንተ ምን ትሉኛላችሁ? እዚሁ ባለሁበት ቦታ እንደምንም ሆኜ ልኖር። ጌታን በጣም ያስጠላል። በቃ እንዴት ውጭው ውስጡ በቃ ስትገቡ የሆነ ነገር በቃ ጭልም ብሎኛል ማለት ነው። በጣም ያስጠልቶኝ ነው ያለሁት። ግን እዚሁ እንደምንም ሆኜ ተቸግሬ ልኑር። ስደቱም ደግሞ አይቻለሁ። በጣም አስጠልቶኝ ከፍቶኝ ደብሮኝ ነው በቃ የመጣሁትኝ፣ በግድ ነው እንደምንም ሆኜ የመጣሁት ማለት ነው። አሁን ደግሞ ተመልሼ ማሄድም ደግሞ እዚህ ያለው ችግር ወደኋላ እንዲሄድ ያሳስበኛል ማለት ነው። እና እናንተ ምን ትሉኛላችሁ? እስቲ አበረታቱኝ። እስቲ የራሳችሁን ሀሳብ ስጡኝ። እስቲ ሀሳባት ስጡኝ። እኔ በቃ ግራ ገብቶኛል። እውነት በጣም ግራ ገብቶኛል። እህቶቼ እላችኋለሁኝ። በጣም አመሰግናችኋለሁ። እግዚአብሔር ያክብርልኝ። ሀሳባችሁን ለግሱኝ እላለሁኝ።